አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ዛሬ ደግሞ እስቲ ለእኛ ይጠቅማል፣ ለሰው ልጆች አስፈላጊ ነው ካልኳቸው ነገሮች ይዤ ብቅ ብያለሁ። ኢንሻአላህ እስከ መጨረሻው እንድታዳምጡኝ በአክብሮት ጠይቃለሁ። ወደ እንትኑ ልሂድ ማለት ነው። ቢስሚላህ በአላህ ስም። አራቱን እዝነትህን አትከለክላቸው ወይ ደግሞ እዝነትሽን አትከለክያቸው። እነሱም አንደኛው ምስትህን ወይ ደግሞ ባልሽን፣ ሁለተኛው ልጅህን ወይ ደግሞ ልጆችህን፣ ሶስተኛው ቤተሰብህን ወይ ደግሞ ቤተሰብሽን፣ አራተኛው ጓደኞችህን ወይ ደግሞ ጓደኞችሽን። አራት ነገሮችን ቀንስ ወይ ደግሞ አራት ነገሮችን ቀንሺ። እንቅልፍ፣ ሁለተኛው ምግብን፣ ሶስተኛው መሰላቸትን፣ አራተኛው ንግግርን። አራቱ ላይ አትጨክንባቸው። አንደኛው የቲም ላይ፣ የቲምን እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የቲምን የተንከባከበ እንደዚህ እጃቸውን አንስተው የሻሃዳ እጃቸውና የመሀል እጃቸው እንዲህ ነው ብለዋል። ያኔ ጎረቤት ነን፣ አንድ ነን። የውመል ቂያማ ያኔ በጀነት ውስጥ ኢንሻአላህ ያደርገን ያ አላህ። የቲምን ያሰቃየ ወይ ደግሞ የቲምን ገንዘብ የሚበላ ሰው ከእሳቱ ማነው ከሆዱ እሳት ነው የሚወጣው ብለዋል። እና አላህ ይጠብቀን ማለት ነው። ሁለተኛው ምስኪን ላይ፣ ሶስተኛው ድሃ ላይ እና አራተኛው ህመምተኛ ላይ ይላል። አራት ሰዎችን ቅረባቸው ወይ ደግሞ ቅረባቸው። ሙኽሊስ የሆኑ ሰዎች፣ ሙኽሊስ ማለት ያኒ አስመሳይ ያልሆኑ እውነተኛ የሆኑና ሙናፊቅ ያልሆኑ ሰዎች ቅረቢያቸው ወይ ደግሞ ቅረባቸው። ሁለተኛው ቃሉን የሚጠብቅ ወይ ደግሞ ቃሏን የምትጠብቅ፣ ሶስተኛው አዛኝና አራተኛው ታማኝ ሰውን እነዚህን ቅረባቸው። አራት ሰዎችን ራቃቸው ወይ ደግሞ ራቂያቸው። ጃሂል፣ ሁለተኛው ተከራካሪን፣ ሶስተኛው ቅልንና አራተኛው ባዶ። ሌላ አራት ሰዎቹን ጓደኛ አታድርጋቸው ወይ ደግሞ አታድርጊያቸው። አንደኛ ውሸታምን፣ ሁለተኛ ሌባን፣ አውዙቢላህ፣ ሶስተኛው ምቀኛን፣ አላሁ ሙስተዓን፣ አራተኛው ራስ ወዳድን፣ ራሱን ሰልፍሽ የሆነ ሰው፣ ራስ ወዳድ በቃ እኔ ብቻ ልብላ እኔ ብቻ ልኑር የሚል ሰውን ጓደኛ አታድርጊ ወይ ደግሞ አታድርጉ። አራት ነገሮችን አታቋርጣቸው ወይ ደግሞ አታቋርጫቸው። ሰላት፣ ሰላት እንግዲህ የሰው ልጅ የመጀመሪያ ጥያቄው ቀብር ውስጥ ሰላት ነው። የዛ ሰላት ያኔ ሰላቱ የተስተካከለ ከሆነ ሁሉ ስራው ይስተካከላል። አላህ ያ ረቢ እኛስ እንዴት አይነት ሰላት እንደምንሰግድ አላህ ይዘንልን፣ ይዘንልኝ ከነፍስያ ጀምሮ ማለት ነው። ሁለተኛው ቁርአንን፣ ሶስተኛው ዝክርን፣ አራተኛው ዝምድናን። ዝምድናን የቆረጠ ሰው የጀነትን ሽታ አያገኝም ብለዋል። ስልሰለት ረሂም ዝምድና መቁረጥ በጣም ከባድ ነው ሀባይቢ። እኛ እንደ ቀላል እንደ ቀልድ አድርገን ነው የምንለው አይደለ? ቢያንስ እንኳን ቢያቅተን ቢያቅተን ለማስታረቅ ምናምን እኛ እንትን ብለን መሆን አለበት። ነፍስያ መቼም ታሸንፋለች። አላህ ይዘንልን ከኔም ጭምር ከነፍስያም። በአራቱ ተዋበባቸው። አቤት አቤት ውበት! አንደኛው ትዕግስት ነው። ሀጅራቸው የሚከፍላቸው አላህ ነው። ጀዛቸው የሚከፍለው ለሳብሮች ለአላህ ብለው የታገሱ ጀነት ነው ትዕግስታቸው ማለት ነው። ሁለተኛው ቻይነትህን፣ ሶስተኛው እውቅናን፣ አራተኛው ቅንነትን። አሁ ያለ ምንም ጥቅም ማለት ነው። ያለ ምንም ምንም ነገር ቅን ሆኖ ወላሂ ቅንነት ዛሬ ባይከፍላችሁ ነገ በአኬራ ይከፍላችኋል። ዱንያም ላይ ስትኖሩ ዛሬ ለምን አሁን በአሁን አልሆነልኝም ብላችሁ የሆነ ነገር አታማርሩ። የሆነ ቀን ወላሂ ለእናንተ ኸይር የሰራችኋት ነገር አትቀርም። ያኔ አላህ ይከፍላችኋል። አላህ ያልኩ አይደል እንዴ ከሁሉም በላይ እና ቅን እንሆን።
ከኔም ጭምር ማለት ነው። አራተኛው ከአራት ነገሮች በአላህ ተጠበቅ። አላህ ይጠብቀን። አዑዙ ቢላህ ሸይጣን። አንደኛው ከትካዜ፣ ከመጥፎ ትካዜ ማለት ነው። ሁለተኛው ከሀዘን፣ ሀዘንን ማብዛት ጥሩ እንዳልሆነ በሸሪያችንም ተነግሯል። ሀዘንን አትበሉ። ሶስተኛው ከድብርትና ድብርት፣ አላህ ድብርት የሰው ልጅ በተለያየ ያው እንደ ስሂርም እንደ ልክፍትም ያኔ እንደዚህ አይነት ነገሮች ድብርትን ያመጣሉ። አውቃችኋል ይሄን ነገር። እንደዚህ ነገር ያለባቸው ሰዎች ሩቃ እንድታደርጉ ተነግሮናል ማለት ነው። አራተኛው ከስስት፣ ስስት ማለት በቃ ምንም ምንድን ነው የሚባለው በአማርኛ፣ እንደው ቢቆርጡት እንኳን እንደማይወጣው ማለት ስስታም ሰው ማይሰጥ ቅንቅና፣ አዎ እንደዛ ነው። እንደዛ አይነት ሰዎች ከአራት ነገሮች ባላህ ተጠበቅ። ከነዚህ ከትካዜ፣ ከሀዘን፣ ከድብርትና ከስስትነት። ሁለተኛው ፊትህ እንዲያበራ ትፈልጋለህ? ጥያቄ ነው። የሌሊት ሰላትን አደራ። አላህ ረሱል ሰለላሁ ዐለይሂ ወሰለም ራሱ ለይልን ሰላት አደራ ብለዋል። አላህ ሱብሓነሁ ወተዓላ በሌሊቱ አንድ ሶስተኛው ይወርዳል። ሱቢ ከመድረሱ በፊት በምን ይወርዳል? እንዴት ይወርዳል? አላህ ነው የሚያውቀው፣ እኛ አናውቅም። ግን አህባሾች በዚህ ነገር ያው ስለሚከራከሩ አላህ እስቲ ማርታው የሚፈልግ፣ የኔን ማርታ የሚፈልግ ማን ነው ይላል። በዛን ሰዓት ሁሉ ተኝቷል። አላህን የሚፈሩና አላህ አቅም የሰጣቸው ሰዎች ብቻ ናቸው ለይልን የሚሰግዱት። ከእነሱ ያደርገን ያ ረብ። እና ለይል ሰላትን ከቻላችሁ ስገዱ። ሶስተኛው ጤና ትፈልጋለህ ይላል። ጤና ከፈለክ ጾምን አጥብቀ ያዝ። ያው ስነሱ ጾሞችን በሁሉም ወራት ደግሞ በየወሩ ማለት ነው። እንትን ከ13፣ 14 እና 15 አያመል በይዳ የምንላቸው እነሱን በመጾም ምናምን ያው። አራተኛው ከጭንቀት ለመውጣት ትፈልጋለህ? እስትግፋር አብዛ። እስተግፊሩላህ፣ አላህ ምህረት፣ አላህ ምህረት ጠይቅ። አምስተኛው ትካዜን ማስወገድ ትፈልጋለህ? ዱዋን ሙጥጭ አድርገህ ያዝ። ያ አላህ በለው፣ ያ ረብ በለው፣ ያ ረብ ብለኸው እጅህን አንስተው ወላሂ አያሳፍርህ፣ አያሳፍርሽም፣ አያሳፍረኝም። አላህዬ አዛኝ ነው፣ አዛኝ ነው። ስሙም አራህማን ራሒም። ለዛ ነው አዛኝና ሩህ የሆነ ጌታ አለን። አልሐምዱሊላህ ረብል ዓለሚን። ለዛ ነው እንጂ በእኛ ወንጀል ቢሆን እስካሁን ጨፍልቆን የሆነ ጉድጓድ ከቶን ነበር። ግን አላህ ስብሓነ ወተዓላ ግን አዛኝ ነው። የእኛ ወንጀል በዝቶ ተርፏል አላህ ስብሓነ ወተዓላ። እና ለዛ ነው አዛኝ ስለሆነ ነው ዝም የሚለን። እኛ ስናጠፋ ዝም የሚለን እኮ አዛኝ ባይሆን ዝም አይለንም ነበር። አልሐምዱሊላህ ረብል ዓለሚን። ስድስተኛው የህይወትን አድካሚ ነገሮችን ለማስወገድ ትፈልጋለህ? ላ ሐውለ ወላ ቁወተ ኢላ ቢላህ በማለት አብዛ። እሱም ማለት ላ ሐውለ ካላህ ውጭ የለም፣ ኃይልና ቁዋ ያለው የለም እዚህ ምድር ላይ ሰማይም ምድርም ላይ ማለት ነው። አላህ ብቻ ነው የኃይል ባለቤት፣ የእውቀት ባለቤት፣ ሁሉ ነገር አድራጊ የሚለው ነው ትርጉሙ። ሰባተኛው በረከት ትፈልጋለህ? በነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት አውርድ። ሰለዋት አንድ ጊዜ ሰለዋት ያወረደብኝ አላህ በሱ 10 ጊዜ ያወርድበታል ብሏል። ሱብሃነላህ። አያችሁት? ግን አንድ ጊዜ ሰለዋት አውርደን ያን ሁሉ ሐሰናት ማግኘት ማለት ነው። ዘና ማለት ትፈልጋለህ? ቁርአንን በእርጋታ አንብብ በማስተንተን። አላህ አላህ ወይም አንብቢ። ያው አላህ ይዘንልን፣ ቁርአን ያግራልን፣ በተጅዊድ ምንቀራና ምናስቀራልህ አድርገን ያ ረበል ዓለሚን። እና ይሄ ይጠቅማችኋል ብዬ ነው ያመጣሁት። ምናልባትም ማስታወሱ ለሙእሚኖች ይጠቅማለች። ፈዝኩር እነ ዚክረ ተንፈዑል ሙእሚኒን፣ ያው ማስታወስ ለሙእሚኖች እንደምጠቅም ማለት ነው። ያው ብዙ ጊዜ በስራ እንሆናለን፣ በምን እንሆናለን። ብዙ ጊዜ ያው ዩቱብም እንደማያዋጣን አኬራንም እንደምናስታውስ ትንሽ ትንሽ እንተዋወስ ስለ ዲናችንም ሰው ወደ ሃይማኖቱ ሲያዘነብል ሰው መበደል ምናምን ያቆማል ማለት ነው። እና ለዛ ነው حبايبي፣ እኔ ከእናንተ ተሽዬ ሳይሆን ያው ትጠቅማችኋለች ብዬ ነው እላችኋለሁ የኔ ቆንጆዎች። ሰላም አለይኩም ወራህመቱላሂ ወበረካቱ።